ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቦምቦሊኖ ነው ይዤላችሁ የመጣሁት። እንደዚህ ቆንጆ አድርገን እንግዲህ ዛሬ ቦምቦሊኖ እንሰራለን። ትወዱታላችሁ ብዬ አስባለሁ። ለምትፈልጉት ሰዓት ለልጆች ለትምህርት ቤት መሆን ይችላል፣ እንዲሁም ደግሞ ለመክሰስ ለቁርስ መሆን የሚችል የቦምቦሊኖ አይነት ነው እንግዲህ የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። እንደዚህ ቆንጆ የሆነ ቦምቦሊኖ እንግዲህ አብረን እንሰራለን። አሁን ወደ ስራው እንሄዳለን። እዚህ ጋር የማቦካበት እቃ ላይ አንድ cup የሚሆን ወተት አድርጌያለሁ። ከዛ እዚህ ጋር ደግሞ 2 ማንኪያ የሻይ ማንኪያ ስኳር ነው ያደረኩት። እንዲሁም ደግሞ እርሾ አንድ የሾርባ ማንኪያና ትንሽ ጨው አድርጌያለሁ፣ ግማሽ ሻይ ማንኪያ። ስኳር እናንተ ጨመር ማድረግ ትችላላችሁ። እኔ ስኳር በጣም አልጠቀምምና ለዚህ ነው በሻይ ማንኪያ 2 ብቻ ያደረኩበት። አንድ እንቁላል እዚህ ጋር ጨምሬ አንድ ላይ እንደዚህ አድርገን ደግሞ እናዋህደዋለን። ከዛ እዚህ ጋር የምነፋበትን ወንፊት አድርጌ 300 ግራም የሚያክል ዱቄት ነው የተጠቀምኩት። አሁን እሱን እዚህ ጋር ነፍተን እናቦካለን። ሲነፋ በጣም ቆንጆ ነው የሚሆነው። ውስጡ ራሱ ክፍትፍት ያለ ነው የሚሆነውና ነፍተን ስንጠቀም ቆንጆ ነው። ከዛ አንድ ላይ እንደዚህ አድርገን እናዋህድና በእጅ በደንብ አድርጌ አቦካዋለሁ። ይኸው በእጄ በደንብ አድርጌ አሽቼ አብክቼው ተመልሻለሁ። በጣም ድርቅ ያለ አይደለም። በደንብ ስለታሸም ደግሞ መካከለኛ የቡኮ አይነት ነው። ይኸው ከአንድ ሰዓት በኋላ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። ከዛ እዚህ ጋር እንደዚህ አድርገን እኔ 10 ቦታ ነው ይሄንን የምቆራርጠው። ያው ለልጆች አንዳንድ ጊዜ የምትፈልጉት ከሆነ ደግሞ አነስ አነስ አድርጋችሁ መጠቀም ትችላላችሁ። እኔ ትንሽ ተለቅ ተለቅ አድርጌዋለሁ። ከዛ በእጃችን እንደዚህ አድርገን እናመቻቸዋለን። እኔ እንደዚህ ያመቻቸሁት ስለማልዳምጠው ነው። ከፈለጋችሁ አንድ ጊዜ ዳምጣችሁም በእንደዚህ በክብ በቆርቆሮ ነገር በምትፈልጉት እንደዚህ ቅርጽ ማውጫ ማውጣት ትችላላችሁ። እኔ በእጄ እንደዚህ እያደረግኩኝ እያመቻቸሁኝ መሀሏን ብቻ እንደዚህ በክዳኖች ነገሮች እንደዚህ ክቡን ማውጣት እንችላለን። በጣም ቀላል ስራ ነው። በኋላ ላይ ግን የሚሆነው በደንብ ውስጡ ቡጥ ያለው ነው የሚባለው፣ እንደዛ ነው የሚሆነው። ያው ከዛ እዚህ ጋር እያረኩኝ እየደረደርኩ እያስቀመጥኩት ነው። ይሄ ሁሉንም እንደዚህ አስቀምጨዋለሁ። አሁን ሸፍነ ነው አንድ 10 ደቂቃ ያክል አረፍ አድርገነው ደግሞ ከዛ እንጠብሰዋለን። እዚህ ጋር መጥበሻ አድርጌ የተወሰነ ዘይት አደርግና በመካከለኛ ሙቀት አግለዋለሁ። በጣም የጋለ እንትን ላይ ካረጋችሁት፣ ዘይት ላይ ካረጋችሁት ይለበልበውና ውስጡ ሳይበስል እላዩ ብቻ ይቃጠልብናልና በመካከለኛ ሙቀት ስታረጉት ግን ቆንጆ ነው የሚሆነው። ይኸው አሁን እንደዚህ ከስሩ ስለበሰለልኝ ከዛ ይገለባብጠዋለሁ። ውስጡ ስታቦኩ የገበታ ቅቤ ራሱ ብትጨምሩበት በጣም ቆንጆ ነው። ጥሩ ያደርገዋል ቃናውን ማለት ነው።
ቅር ወዳለን ቦታ እየገለባበጥን እናበስለዋለን። አሁን እዚህ ጋር ስለደረሰልኝ አወጣዋለሁ። የመጀመሪያውን እንግዲህ አብስያለሁ። ሁለተኛውንም ደግሞ እንደዛው በተመሳሳይ እሳቱ ሲግልብን ጋዛችንን እየጠፋን ብናደርገው ቆንጆ ነው። በመቆንጠጫ ካነሳነው ጭፍልቅ ስለሚልብን እንደዚህ በእንጨት የማደርገው ለእንትኑ እንዲረዳኝ ነው። ጭፍልቅ ብሎ መልኩ እንዳያጠፋብኝ ነው። ይኸው እንደዛው ሁለተኛ ላይ ያረኩትም ደግሞ እንደዛው ቆንጆ ሆኖ በስሎልናል። አሁን የመጨረሻውን እንደዚህ አድርጌ ጠብሼ እጨርሳለሁ ማለት ነው። ይኸው የመጨረሻውም እንደዚሁ ደርሶልናል። እሱን አውጥተን እንጨርሳለን። ይኸው እንደሱ አውጥቼዋለሁ። እዚህ ጋር ስኳር አለኝ። የተነፋ ስኳር ነው እንጂ የተፈጨ ስኳር አይደለም። ስኳሩን ነፍቼው ነው እዚህ ጋር ያመጣሁት። እዚህ ጋር በሱ እያደረግን ከፈለግን ነው፣ ካልፈለግን ስኳር ሳንነክረው ማቅረብ እንችላለን። ይኸው እንደዚህ አድርጌ አቅርቤዋለሁ። በጣም ቆንጆ ነው። እናንተም እንደዚህ አድርጋችሁ ሞክራችሁ በእውነት ውስጡ ራሱ እንደዚህ ቆንጆ ነው የሆነውና እንዲህ አድርጋችሁ ሰርታችሁ ብትሞክሩት በጣም ቆንጆ ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው ማመሰግነው። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።